የቀድሞው ጠቅላይ ሚኒስተር መለስ ዜናዊ በሰማይ ቤት ምናባዊ ወግ በአሌክስ አብርሃም ክፍል 1። መግቢያ። ለምን መግቢያ አስፈለገ ካላችሁ መልሴ ጥያቄ አታብዙ ብቻ ነው። እንደውም በቀጥታ ወደ ታሪኩ ልግባ። ሰማይ ቤት ነው። ፀሐይ በደቡብ በኩል የሚያምር pink ብርሃኗን ረጭታለች። አላየሁትም፣ አላያችሁትም፣ የፈለግኩትን ብናገር እንዳትነተርኩኝ። እዚህ ሞቱ ብለን አይናችን እስኪጠፋ ያለቀስንላቸው ሁሉ ዘና ብለው በቀን 13 ጊዜ እየበሉ እንደ ምርጫቸው እየለበሱ በቅንጦት ይኖራሉ። ድሮ የሞተ ዘንድሮ የሞተ ማንም ሲሞት በቃ ይቀላቀላቸዋል። እዛ ጥግ ላይ ቅድስት አርሴማን የመሰለች ቆንጆ ብርሃን የመሰሉ ወንድና ሴት አሳላፊዎች አጅቧት በፍቅር ለቁርስ የተሰለፉ ሙታንን ትመለከታለች። ቁርስ የሚታደለው ስም እየተጠራ ነው። ቆንጆዋ ሴት ፈገግ ብላ ተናገረች። አዲስ የመጣችሁ እንኳን ደህና መጣችሁ። ይህ የእግዚአብሔር መንግሥት ነው። አሁን በዚህኛው ዓለም አቆጣጠር ከዘላለሙ 10 ቢሊዮን 300 ሚሊዮን 92407 ሰዓት ነው። ዛሬ ቁርስ ክሮቶ ፐርስኪ ነው ስትል ሁሉም አጨበጨቡ። በሰማይ ቤት እጅግ ተወዳጅ የሆነና ፓስታ የሚመስል ምግብ ነው። ብዙ ጊዜ ይህም ምግብ የሚዘጋጀው እንግዳ ወይም አዲስ ሟች ሲመጣ መሆኑን ሁሉም ስለሚያውቅ ማን መጥቶ ይሆን በማለት ዞር ዞር እያለ ተመለከተ። በእርግጥ አንድ አዲስ እንግዳ መሃላቸው ነበር። ምድራዊ ኢትዮጵያን ለ21 ዓመታት የመሩት አቶ መለስ ዜናዊ አለ አንድ ግዙፍ ሰውነት ያለው መልአክ። ሁሉም እንኳን ደህና መጣ፣ እንኳን ደህና መጣ እያሉ ሞቅ ያለ አቀባበል አቀረቡለት ለእንግዳው ለአቶ መለስ። በዚህ ሁኔታ ቅድሚያ እንግዳው ቁርስ አንስቶ በግዙፉ መልአክ እየተመራ ኢትዮጵያውያን ወዳሉበት ታላቅ መናፈሻ የሚመስል ቦታ ሄደ። ንጉሥ ኃይለ ሥላሴን ገና እንዳያቸው ነበር ያወቃቸው። ምንም አልተቀየሩም። ያኔ ዊንጌት በትምህርት ጥሩ ውጤት አምጥቶ የሸለሙት ጊዜ እንዳያቸው፣ ከጎናቸው ታላቁ ሚኒሊክ ለጣይቱ አፈር ስሆን እችን እያሉ ጉርሻ ዘርግተው በፍቅር ይስቃሉ። ትንሽ ራቅ ብሎ ኮስተር ያለ ሰው ሹሩባው ትከሻው ላይ ዘንፈል ብሎ በዝምታ ቁርስ ይበላል። ዝምታው ያስፈራል። መለስም በግርምት ይህን ሰው እያየ ለራሱ ቴዎድሮስ ብሎ አንሾካሾከ። ሌላ ባለሹሩባ ሰው ደግሞ ከቴዎድሮስ ጎን ተቀምጧል። ዮሐንስ ነበር። መለስ ራመድ ብሎ ዮሐንስ አጠገብ የነበረ ክፍት ቦታ ላይ ተቀመጠና ወደ ዮሐንስ እያየ ከመይ አለ። ድንገት ሁሉም በሳቅ ፈነዱ። ቴዎድሮስ ሳይቀሩ እግራቸውን አንስቶ ሳቁ። ሚኒሊክ ሳህናቸውን በግራ እጃቸው ይዘው በቀኝ አይበሉባ እንባቸውን እየጠራረጉ እመብርሃንን ቀስ ብሎ ወደ ዮሐንስ ሲጠጋ የአገሩ ሰው እንደሆነ ገምቼ ነበር ሲሉ ሳቁ የበለጠ ሞቀ። ወዳጄ አሉ ሚኒሊክ፣ እዚህ ምድራዊ ቋንቋ የለም። ትንሽ ስትቆይ ውስጥህ በአንድ ቋንቋ ይሞላል። እሱም የፍቅር ቋንቋ እንለዋለን። መለስ ወደ ዮሐንስ ተመልክቶ ራሱን በመነቅነቅ የሚኒሊክ ቃል እውነት መሆኑን አረጋገጠለት። ሲፈራ ሲቸር እዚህ ዓለም ላይ የብሔሮች እኩልነት የለም ማለት ነው? እንዴት አንድ ቋንቋ ብቻ ሌላ ላይ ይጫናል? ሲል ኮስተር ብሎ ጠየቀ። ቴዎድሮስም በአትኩሮት ሲመለከተው ከቆየ በኋላ ፍቅር የማንም ቋንቋ አይደለም፣ ፍቅር ደግሞ የሁሉም ነው። ስለዚህ ፊደል ሳትቀርጽ፣ ቃል ሳትቀላቅል፣ ድንበር ሳታበጅለት የምትግባባበት ቋንቋ ካለ ስለምን ሌላ ቋንቋ ትፈልጋለህ? አለና ሳህኑን ለኃላፊው አቀበለው። ምግብ እምብዛም አልተበላለትም። መለስ ቴዎድሮስን በግርምት እያየው ቋንቋ እኮ መግባቢያ ብቻ ሳይሆን ማንነትም ጭምር ነው አለ። ማን እንደሆንክ ለሚያውቅ ዓለም ማንነትህን ማሳወቂያ እንቶ ፈንቶ ምን ያደርጋል? ቴዎድሮስ መለሰ። መለስ እነዚህ ሰዎች የደርግ ርዝራዦች መሰሉኝ አለና በአፉ ላይ መለሰ። እል ቢጤ ግን ሽው አለበት። ድንገት አንድ ወጣት እያፏጨ መጣና ተቀላቀላቸው። Hi guys፣ ደግሞ ይቺ መላጣ ማናት? አለ ወደ መለስ እየጠቆመ። ኃይለ ሥላሴ በዓይናቸው ሲገላምጡት ዝም አለ ወጣቱ። ልጅ ኢያሱ ይባላል ብለው ለመለስ አስተዋወቁት። ልጅ ኢያሱ ሳቅ ብሎ ወደ መለስ እያየ እንዴት መጣ እንደሱ ራስህን አጥፍተህ? ወደ ቴዎድሮስ እያየ ወይስ እንደነ ሼባው በወታደር ጫማ በካልቾ ብሎ አባረሩሽ? ኃይለ ሥላሴ ተበሳጩ። የልጅ ኢያሱ አነጋገር ቀለል ያለ አላጋጭ ነገር ነው። ለምንም አይነት ጉዳይ ግድ የለውም፣ አይመስለውም።
ሚኒሊክ መለስ ነገሩ እንዳልተዋጠለት ገብቷቸው ወደ መጀመሪያው ወሬ ተመለሱና ሰማህ፣ መስቀልን በፈረንጅ አፍ ጥራው፣ በአበሻ ልሳን ሰይመው ቅድስናውን አትቀንሰውም። ያው መስቀል ነው። መስቀሉ ላይ ስለ ሁሉ የሞተው በቋንቋ መከፋፈልን ሽሮ ፍቅር ይሉት ቋንቋ አብስሯቸው በመስቀሉ በምንም ቋንቋ ቢጠራ ሁሉም ይግባባበታል፣ ሁሉም ያከብረዋል። አገርም እንዲሁ ነው። ባንዲራው፣ ቋንቋው፣ ብሔር ያልከው ሁሉ ቅዱስ መስቀል ነው። መስቀሉ ላይ የሀገር ፍቅር ይሉት እውነት ከሌለ ከንቱ ነው። ፍቅር ነው ማንነት። መለስ ቁርስ መብላት ጀመረ። በውስጡም እነዚህ ሰዎች የሚለቁኝ አይነት አይደሉም፣ እንደገና ያችን ትግል ከሃ ሊያስጀምሩኝ ነው እያለ ማሰብ ጀምሮ ነበር። ያ ባለጌ የት ሄዶ ነው አንተን የነገስከው ሲሉ ኃይለ ሥላሴ ጠየቁ። ማን አለ መለስ። እኛን የደፈረን ያ መንግስት የሚባል ወሮ በላ አሉ ቆጣ ብለው። እሱ የተከበረውን የኢትዮጵያ ሕዝብ ለ17 ዓመታት ሙሉ ሲያሰቃይ ሲያስርና ሲገድል ይህ ግፍ እንዲቆም በሰላም ብንጠይቀው እምቢ ስላለ ለሕዝብ መብት መከበር ስንል ጫካ ገብተን ድራሹን አጠፋ ነው። እኛ ኢትዮጵያን ስንቆጣጠር ግፍና ጭቆና ቆመ ከማለቱ ከአጠገቡ የተቀመጡ በርከት ያሉ ወጣቶች በሳቅ አውካኩ። መለስ ዞር ብሎ አይቷቸው ሲያበቃ እነማን ናቸው ብሎ ዮሐንስን ጠየቀው። ዮሐንስም በረጅሙ ተነፈሰና በምድር አቆጣጠር በ1997 በአንድ ላይ የመጡ ናቸው አለው ባጭሩ። እዚህም ጩኸት አለቻ ሲል አሰበ መለስ። ከዛ በኋላ ዝምታው ነገሰ። የልጅ ኢያሱ ፉጨት ብቻ ነው የሚሰማው። ፉጨቱም ምድር ላይ ታዋቂ የነበረች አንዲት ዘፈን ነበረች። በቁም ካፈቀርሽኝ ስሞት እንዳትረሽኝ። ይህ ምናባዊ ወግ አላበቃም፣ ይቀጥላል። የቀድሞ ጠቅላይ ሚኒስተር መለስ ዜናዊ በሰማይ ቤት ከአሌክስ አብርሃም። ለቻናላችን አዲስ ከሆናችሁ subscribe የምትለዋን button መጫን እንዳትረሱ። ይህ ምናባዊ ወግ ነገ በዚህ ሰዓት ስለሚለቀቅ የ notification ምልክቷን ተጭናችሁ እንደተለቀቀ እንዲደርሳችሁ አድርጉ። ከተመቻችሁ like፣ ካልተመቻችሁ dislike አድርጉ። ሐሳብና አስተያየት ካላችሁ comment section ላይ አስቀምጡልኝ። ፈጣሪ በሚቀጥለው ቪዲዮ ያገናኘን።